ሰላም፣ እንዴት ናችሁ? ዛሬ ከጀርመንኛ አማርኛ ጋር በተገናኘ ይዤላችሁ የመጣሁት ከባለፈው ሳምንት የቀጠለ፣ በተለይ ደግሞ እነዚህ Adjektiv Deklination ጋር በተገናኘ Akkusativ ነው ይዤላችሁ የመጣሁት ማለት ነው። ስለዚህ ገላጮችን በ Akkusativ እንዴት አድርገን እንጠቀማለን የሚለውን ቪዲዮ ነው ማለት ነው በዚህ የምናየው ማለት ነው። ስለዚህ ትንሽ hint ለመስጠት ያህል ለምሳሌ እዚህ ጋር "Kaufen wir den teuren Käse" እንላለን፣ ወይም ደግሞ "Ich trinke einen heißen Kaffee" እንላለን፣ ወይም ደግሞ "Willst du kalten Kaffee" ተብሎ ሊጠየቅ ይችላል። ስለዚህ እዚህ ጋር በቀይ ያሳየኋችሁን ነገሮች ወይም Akkusativ form እንዲይዝ የሚያደርጉበትን ምክንያቶችን በዛው እናያለን። እንደገና ደግሞ adjective ኦች በጠቅላላ ጀርመንኛ ላይ ያሉ adjective ኦች እንዴት አድርገው ነው ቅርጻቸውን የሚቀያይሩት በ Akkusativ form የሚለውን በጠቅላላው እናያለን ማለት ነው። ስለዚህ የተወሰኑ እንደ ምንድን ነው እንደ መግቢያ ነገር ገለጻ አደርግላችኋለሁ። የተወሰኑ ምሳሌዎች አሳያችሁና ከዛ exercise አብረን እያደረግን እንቀጥላለን። Exercise ኦቹን ስንሰራ pause እያደረጋችሁ ራሳችሁን ጠይቁ። ከዛ በኋላ መልሱንም አብረን ስለምንሰራ እሱንም እያያችሁ ትሄዳላችሁ። የተወሰኑ tip ኦች ደግሞ ይዤላችሁ መጥቻለሁ። ከዚህ ጋር በተገናኘ በተለይ structure ኡ ላይ፣ የ Adjektiv Deklination ላይ structure ጋር በተገናኘ ቆንጆ የሆነ አንድ ሁለት tip ኦች ወደ ቪዲዮ መጨረሻ ላይ ታገኙታላችሁ። እንግዲህ ወደ ቪዲዮአችን እንግባ ማለት ነው። ስለዚህ ቅድም መግቢያ ላይ ተናግሬ ነበረ። ይሄ ሁለተኛ ቪዲዮ ነው ብዬ ያዘጋጀሁበት ምክንያት አራቱንም Kasus Nominativ፣ Akkusativ፣ Dativ und Genitiv ቪዲዮ እየሰራሁ ነው ያለሁት። ከዚህ ቀጥሎ ደግሞ እንግዲህ ታገኟቸዋላችሁ አንድ ላይ ማለት ነው። በ playlist ነው ማስቀምጥላችሁ አራቱንም፣ በዚህ description ስር ከስር አስቀምጥላችኋለሁ። Nominativ ን ያላያችሁ ሰዎች ካላችሁ የተሰራ ቪዲዮ አለ እዚህ ጋር የምታዩት screenshot ማለት ነው። እሱን ሄዳችሁ ማየት ትችላላችሁ። ይህም ደግሞ እንደ ሁለተኛ Akkusativ ን ደግሞ ቀጥለን የዛሬው ርዕሳችን እዚህ ላይ ነው የሚሆነው ማለት ነው። ስለዚህ ወደ Deklination፣ ወደ Adjektiv Deklination im Akkusativ ስናይ፣ okay፣ Akkusativ ኦች የ adjective ኦቹ Endung ኦች እንዴት ነው የሚሆነው መጨረሻቸው የሚለውን እስቲ ከ Nominativ ጋር በተገናኘ ያየነው ስላለ ማለት ነው። ለምሳሌ ያው ታውቋቸዋላችሁ እዚህ ጋር Genus ጾታ፣ Maskulin፣ Neutrum፣ Feminin እና Plural። በ Akkusativ ጊዜ den፣ das፣ die፣ die ይሆናል ማለት ነው። ስለዚህ የእነዚህ ጊዜ definite article ላይ እንደምታውቁት der Apfel የነበረው den Apfel ነው የሚሆነው። ስለዚህ ለ Apfel ኡ ቀዩ Apfel ማለት ብንፈልግ ቀዩ የሚለው ወይም adjective የእሱን Endung ነው አሁን እያስረዳኋቸው ያሉት። ስለዚህ en ይጨምራል ማለት ነው መጨረሻ ላይ ማለት ነው። Maskulin ከሆነ፣ Feminin ከሆነ e ይሆናል። Neutrum ከሆነ e ይሆናል። Plural ከሆነ ደግሞ በ definite article ጊዜ በ Akkusativ ጊዜ en ይሆናል ማለት ነው። በ indefinite article ደግሞ ይሄ ein eine በምንለው ሰዓት ላይ ደግሞ Nominativ ላይ ein eine የምንለው በ Akkusativ ጊዜ einen ይሆናል ነው maskulin። ሌሎቹ ከ Nominativ ጋር ተመሳሳይ ናቸው። ለ Plural indefinite article የለንም። Okay፣ ለምሳሌ einen፣ ለምሳሌ አንድ ቀይ Apfel ማለት ብንፈልግ einen ምንድን ነው የምንለው ማለት ነው? Einen roten Apfel ነው የምንለው። ስለዚህ የ adjective የገላጩ Endung en ይሆናል ማለት ነው። የ Neutrum ደግሞ es ይሆናል። የማነው የ Feminin ደግሞ e ይሆናል። የ Plural ደግሞ e ይሆናል። ከዚህ ጋር በደንብ አድርጌ ዝርዝር ወደ መጨረሻ ላይ ያልኳችሁ tip ኦች ላይ የማስረዳው ነገር ስላለ እሱ ላይ በጣም ትጠቀማላችሁ ማለት ነው። ለማንኛውም ከ Akkusativ ጋር በተገናኘ የ adjective Endungen እነዚህ ናቸው የገላጮቹ መጨረሻዎች ማለት ነው። ከ Nominativ ጋር የሚለያየው እንደምታውቁት der የነበረው den ይሆናል። ሌላው ተመሳሳይ ነው ከ Nominativ ጋር፣ adjective ending ኡም ጋር indefinite ም definite article ጋርም ልዩነታቸው the only difference እዚህ ላይ ነው ማለት ነው። ስለዚህ ግን ለማስታወስ ያህል Nominativ ላይ በዚህ ጋር የምታዩት የመጀመሪያው group Nominativ ነው፣ ሁለተኛው Akkusativ ነው። ባለፈው ሳምንት የሰራሁት ቪዲዮ ላይ ወይም ከዚህ በፊት የሰራሁት ቪዲዮ ላይ ማለት ነው። እዛ ላይ እንዳልኳችሁ ልዩነታቸው የ maskulin ብቻ ነው። ስለዚህ der የነበረው Nominativ ላይ den ይሆናል። Ein የነበረው einen ይሆናል። Endung ኡ ደግሞ ያው እንደምታዩት en en ይሆናል ማለት ነው። er የነበረውም en ይሆናል። ሌሎቹ ግን ሌሎቹ Neutrum፣ Feminin፣ Plural አንድ አይነት ናቸው Nominativ እና Akkusativ። ይህ እንደ ማንኛውም Kasus በፊት የሰራሁላችሁ ቪዲዮ አለ። የአራቱም Kasus ኦች Adjective ን ባይሆን ራሳቸው Kasus ኦቹ እንዴት ይቀያየራሉ የሚለው እዛ ላይም በደንብ አድርጌ ያስረዳሁት አለ። ስለዚህ ምንም ልዩነት እንደሌላቸው በዚህ ማወቅ እንችላለን ማለት ነው። ቅድም መግቢያ ላይ ተናግሬ የነበረ የተወሰኑ ምሳሌዎች እንሰራና ከዛ ደግሞ Übung አብረን exercise እናደርጋለን ማለት ነው። ስለዚህ ምሳሌዎች ለማየት ያህል በምን እንጀምራለን? እስቲ በ masculine እንጀምር። Masculine ላይ ለምሳሌ indefinite Artikel፣ የ masculine indefinite Artikel einen ምናምን የሚለውን ለመጠቀም እንዴት ነው adjective Endung ኡ እንዴት ነው የሚሆነውን የሚለውን አብረን እናያለን ማለት ነው። እዚህ ጋር አንድ ሻይ ይታየኛል፣ Tee ማለት ነው። Der Tee ነው ሻይ በ Nominativ። ስለዚህ morgens trinke ich einen heißen Tee፣ እኔ ሁልጊዜ ጠዋት ትኩስ ሻይ እጠጣለሁ ወይም አንድ ትኩስ ሻይ እጠጣለሁ ብላችሁ መናገር ትችላላችሁ። Heißen Tee ለምን heißen Tee የሆነ? Heißen Tee የሆነበት ምክንያት መጠጣት የሚለው ግስ በጀርመንኛ trinken፣ ich trinke ካላችሁ የምትጠጡት ነገር Akkusativ ቅርጽ ነው የሚይዘው። ስለዚህ ያው በጀርመንኛ ሁለት አይነት verb ኦች ነው ያሉት፣ Akkusativ እና Dativ የሚጠቀሙ። ስለዚህ trinken Akkusativ object ኡን Akkusativ ስለሚያደርግ ነው። ስለዚህ ዋናው ትኩረቴ እዚህ ጋር en የሚለው የተጨመረውን እንድታዩት ነው። Indefinite Artikel ከሆነ einen heißen Tee ትላላችሁ ማለት ነው። ስለዚህ masculine ን ይሄ ነው ማለት ነው። ስለዚህ Akkusativ የሆነበት ምክንያት trinken Akkusativ ስለሚጠቀም Akkusativ object ነው የሚጠቀመው ማለት ነው። ልክ ich liebe dich እንደምንለው lieben ም Akkusativ ነው የሚጠቀመው። Ich liebe dir አንልም። ስለዚህ ልክ እንደዛው ከዛ group ውስጥ ነው ማለት ነው trinken። ሌላ ከወንድ ጋር በተገናኘ indefinite Artikel አይተናል። Ein፣ eine። አሁን እስቲ ደግሞ definite Artikel ደግሞ ለማየት ነው። Definite ማለት ነው። Ich kaufe den heißen Tee bei Starbucks። እኔ ትኩስ ሻይ ከስታርባክስ ነው የምገዛው። ስለዚህ እዚህ ጋር den heißen Tee ስንል አሁንም Akkusativ የሆነው kaufen የሚለው ልክ እንደ trinken እሱም Akkusativ ስለሚጠቀም የምትገዙት ነገር Akkusativ ይሆናል ማለት ነው፣ ድርጊቱን የምትፈጽሙበት። ስለዚህ den heißen Tee። ስለዚህ በ masculine ምን ተረዳን ማለት ነው? Endung ኡ en en ነው የሚሆነው፣ የ adjective ኣችን ልንገልጽበት የተጠቀምነው ነገር ነው። ቀዩ፣ ጥቁሩ፣ ትኩሱ ምናምን የምንለው እሱ በጠቅላላ በ Akkusativ ጊዜ en ነው ማለት ነው የምንጨምረው ማለት ነው። ስለዚህ ልክ እንደ trinken Akkusativ ነው የሚጠቀመው kaufen ም ማለት ነው። ሌላ የምናየው ምሳሌ Neutrum። Neutrum ላይ እስቲ በሱም indefinite Artikel የተወሰነ እኔ ዳቦ ይታየኛል። Das ist ein Brötchen። ስለዚህ das Brötchen ወደ ein Brötchen በሚለው እንውሰደው በ Nominativ። Ich esse gern ein frisches Brötchen። Ich esse gern ein frisches Brötchen። ስለዚህ ያው ለምን Akkusativ ይሆናል? Essen ም ልክ እንደ trinken እንደ kaufen Akkusativ ስለሚጠቀም በዚሁም በጎን Akkusativ የሚጠቀሙ ቃላቶችም ያው እየተማራችሁ ትሄዳላችሁ ማለት ነው። እኔ ትኩስ ዳቦ መብላት ደስ ይለኛል። ስለዚህ በ indefinite Neutrum indefinite ጊዜ es ይሆናል ልክ እንደ Nominativ ጊዜ ማለት ነው። ስለዚህ essen Akkusativ ስለሚጠቀም object ኣችን ወይም ዳቦ የምንበላው ዳቦ Akkusativ ቅርጽ ይይዛል። Indefinite Artikel ኡ ምንድነው? Adjective ም es ነው ማለት ነው። ስለዚህ Neutrum ላይ ደግሞ definite ደግሞ የ definite Artikel ራሱ በዳቦ ውስጥ ይለው Ich backe das kleine Brötchen mit meiner Frau። እኔ ትንሿን ዳቦ ከሚስቴ ጋር ሆኜ ነው የምጋግረው። Ich backe das kleine Brötchen mit meiner Frau። ስለዚህ ich backe፣ backe የሚለው Akkusativ ያደርግልናል object ኡን ማለት ነው፣ ዳቦውን ማለት ነው የምንጋግረውን። ስለዚህ እኔ ከባለቤቴ ጋር ወይም ከሚስቴ ጋር ሆኜ ነው ትንሿን ዳቦ የሚጋገረው ትርጉም የሚለውን ትርጉም ይሰጠናል። ስለዚህ Neutrum ም በ definite Artikel ጊዜ ይሄ ነው የምንጨምረው ማለት ነው። ለ feminine case ጊዜ ደግሞ እስቲ የእሱንም indefinite Artikel ምሳሌዎች ማሳያችሁ በኋላ ላይ exercise ስናደርግ dash እያደረግኩኝ መጀመሪያ ጠይቃችኋለሁ። አደራ ይሄ የትምህርት ቪዲዮ ነው። Pause እያደረጋችሁ ሞክሩ። ያላችሁበትንም እውቀት ድንገት መልሱም አንድ አይነት ከሆነ okay እውቀቴ መጥፎ አይደለም ማለት ነው። ካላወቃችሁት ደግሞ ወዲያው እዛው መልስ ስለማሳይ ራሳችሁን ስህተታችሁን እያረማችሁ ትሄዳላችሁ። አንዳንድ ጊዜ እንደዚህ ራሳችሁን የማትፈትሹ ከሆነ ምን ያህል እንደምታውቁም የሆነ ነገር እውቀቱም ምን ያህል ደረጃ ላይ እንዳለ አታውቁትም። ስለዚህ pause እያደረጋችሁ Übung በማሰራችሁ ሰዓት ላይ ለመስራት ሞክሩ አብራችሁ። ስለዚህ Feminin indefinite Artikel ደግሞ እንሞክር። Ich esse eine süße Marmelade mit dem Brotchen. Ich esse eine süße Marmelade mit dem Brotchen. እዚህ ጋር ለ indefinite Artikel ብዬ ነው እንጂ normalerweise einfach süße Marmelade ወይም kein Artikel መጠቀም ትችላላችሁ። Ich esse süße Marmelade mit dem Brotchen ማለት ትችላላችሁ። Just ለምሳሌ ግን eine ን የተጠቀምኩት just እናንተን በ indefinite Artikel ምሳሌ ለመስጠት ያህል። ስለዚህ እኔ አንድ ወይም just normal ጣፋጭ ማርመላት በዳቦ እበላለሁ ብለን እንገልጻለን ማለት ነው። ያው እዚህ ጋም essen ቅድም ተናግሬያለሁ፣ Akkusativ ስለሚወስድ süße Marmelade የሚለው እሱ Akkusativ ቅርጽ ይይዛል። ለማንኛውም እዚህ ጋር ላሳያችሁ የፈለግኩት Endung ኡ የ Adjektiv Endung ኡ የገላጩ መጨረሻ የዚህም e ነው ማለት ነው። E የምለው የእንግሊዝኛው A ማለት ነው። የጀርመንኛው A ይቅርታ፣ ወይም E በእንግሊዝኛ ማለት ነው። ስለዚህ essen ም Akkusativ ስለሚጠቀም Marmelade የሚለው object Akkusativ ቅርጽ ይዛል ማለት ነው። Feminin definite Artikel ደግሞ definite Artikel ለማየት እዚህ ጋር ማርመላት ነገር ይታየኛል። Ich finde die süße Marmelade sehr lecker። እኔ ጣፋጩ ማርማላት በጣም ጣፍጦኛል ወይም ደስ ብሎኛል፣ ወድጄዋለሁ፣ ቆንጆ ሆኖ አግኝቼዋለሁ። ለምግብ lecker ስለምንል ማለት ነው። እኔ ጣፋጩ ማርማላት በጣም ጣፋጭ ሆኖ አግኝቼዋለሁ። Finden የሚለው ቃል በ normal እንደወረደ በአማርኛ ትርጉሙ ማግኘት ነው። ግን በጀርመንኛ ቋንቋ ወይም እንግሊዝኛ ላይም ይባላል። I found it good ይባላል። እንዴት ነበር ሲባል it was good, I found it good ይባላል። ጥሩ ሆኖ አግኝቼዋለሁ እንላለን። በአማርኛም ስናወራ ያው አገኘው የሚለውን ቃል ለሌላ ነገር እንደምንጠቀመው ማለት ነው። ስለዚህ ich finde die süße Marmelade sehr lecker ብለን በዚህ መልኩ definite Artikel የ feminin ን እናያለን ማለት ነው። ስለዚህ እሱም Akkusativ ስለሚጠቀም finden verb ኡ object ኡ Akkusativ ነው። Plural ለማየት ያህል indefinite Artikel እስቲ እዚህ ጋር ኢሜይል እያነበበ ያለ ሰው ይታየኛል። Nach dem Essen lese ich alte E-Mails. Nach dem Essen lese ich alte E-Mails. Eine alte አላልኩም። ለምን? ለ Plural ጊዜ indefinite Artikel ስለሌለው kein Artikel ነው የምንጠቀመው። Just alte E-Mails እንላለን። ስለዚህ e ነው Endung ኡ የሚሆነው ማለት ነው። የ Adjektiv ኣችን ከምግብ በኋላ የቆዩ ኢሜይሎችን አነባለሁ። ራሱን ደግሞ በ definite Artikel ያው Plural ጊዜ definite Artikel ስንጠቀም ያው lesen Akkusativ ነው የሚጠቀመው። ስለዚህ እሱንም አስቡት፣ አስቀምጬላችኋለሁ እዚህ ጋር። በ definite Artikel ጊዜ ደግሞ ሰውየው Ich lese die neuen E-Mails später ካለ ለ definite Artikel ስላለው አለ አይደለ? Definite Artikel Plural ሲሆን die ነው የሚሆነው። ስለዚህ die neuen E-Mails später፣ አዲሶቹን ኢሜይሎች በኋላ አነባቸዋለሁ። አሮጌዎቹን የድሮቹን ወዲያው አሁን ያነብና አዲሶቹን በኋላ አነባለሁ ብሎ ያወራል ማለት ነው። እዚህ ጋር neuen ይሆናል፣ en ይሆናል ማለት ነው። ስለዚህ Endung ኦቹ practice ለማድረግ ያህል እንደ ምሳሌ አቅርቤላችኋለሁ። እስቲ አንድ በአንድ ደግሞ exercise ኦች እየሰራ እንሄዳለን ማለት ነው። ስለዚህ exercise በጣም brainstorming ነው፣ ጭንቅላታችሁን መፈተሻ ስለሆነ pause እያደረጋችሁ ስሩ። እኔ ዝም ብዬ ማውራት ብቀጥል እንኳን ቪዲዮ ስለሆነ pause አድርጋችሁ ራሳችሁ ከሞከራችሁ በኋላ ከዛ እኔ የማቀርበው መልስ ደግሞ አብረን እናያለን ማለት ነው። Okay፣ ለምሳሌ እነዚህ Endung ኦቹ እዚህ ጋር አስቀምጬላችኋለሁ። እዚህ ጋር ሁለት ሰዎች ይታየኛል። Das ein Paar፣ Paar ሁለት ጥንድ ማለት ነው። እነዚህ ጥንድ ናቸው። ቁልፍ ነገር ይዘዋል። Das Paar hat ein neu dash Haus gekauft። ስለዚህ ለዚህ መልስ ሊሆናል ብላችሁ የምታስቡትን ራሳችሁን ከፈለጋችሁ Notepad ላይ ከፈለጋችሁ comment ላይ ሞክሩትና እኔ የምለውና እናንተ የምትሉት አንድ አይነት መሆኑን check ማለት ትችላላችሁ። ዋናው እኔ የምፈልገው ምንድነው exercise እንድታደርጉ ነው። ስለዚህ Das Paar hat ein dash Haus gekauft። ስለዚህ neue ምንድነው የምንለው? Neues Haus gekauft። ለምን? Indefinite Artikel በ Neutrum ጊዜ es ስለሚጠቀም ein ስላልን ማለት ነው። ስለዚህ በዚህ መልኩ እንትን እንላለን። Pause እያደረጋችሁ የምትፈልጉበት መልስ ላይ ስትደርሱ ለዚህ ለማሳያችሁ የተወሰኑ ምሳሌዎች እንደዛ ስለማድረግ dash dash ኡ ላይ ያለ ሞክሩት፣ ራሳችሁን test አድርጉበት። ከዛ play አድርጉትና እኔ የምለውን ስሙ። ሌላ ምሳሌ እዚህ ጋ ውሻ የያዘች ልጅ ትታየኛለች። Hanna liebt ihren treu dash Hund። ሃና ታማኙን ውሻዋን ትወደዋለች። Liebe በእርግጥ ማፍቀር ነው፣ ግን ለእንስሳ፣ ለምግብ፣ ለተለያዩ ነገሮች በጣም መውደዳችንን ለመግለጽ በጀርመንኛ lieben እንላለን። Ich liebe das እንላለን። ግን ታፈቅረዋለች ማለት ሳይሆን በጣም ለልጁ ለውሻው ያላትን ፍቅር ያው ለመግለጽ ነው ማለት ነው። ስለዚህ ያው ተመልሳችሁ pause አድርጋችሁ መልሱን እያያችሁት ነው ብዬ ተስፋ አደርጋለሁ። Hanna liebt ihren treuen Hund፣ ihren treuen Hund። እዚህ ጋር ihren የሚለውን ትንሽ highlight ለመስጠት ያህል possessive article ይባላል አይደለ? Possessive article mein፣ dein፣ ይሄ የባለቤትነትን መግለጫ የምንጠቀምበት። ይህንን በደንብ አድርጌ አብራርቼ ባለፈው Nominativ ያልኳችሁ ቪዲዮ ላይ፣ እዚህ ጋር አሁን screen ከጎን የምታዩት ላይ፣ እዛ ላይ በደንብ አድርጌ አብራርቻለሁ። ስለዚህ እንደዚህ possessive article ኦች የሚይዙት እንደምታዩት ከሆነ የ indefinite በ Akkusativ ጊዜ indefinite Artikel ኡን Endung ነው ማለት ነው የሚሉት። ስለዚህ ihren teuren Hund እንላለን ማለት ነው። ሌላ አበባ የያዘ ሰው ይታየኛል እዚህ ጋር። Thomas kauft gern rot dash Blumen። ስለዚህ ብዙ አበባዎች ነው እጁ ላይ ያለው። ምን ሊሆን ይችላል መልሱ? Pause አድርጋችሁ መልሱና ተመለሱ። ቶማስ ቀይ አበቦችን መግዛት ይወዳል። ብዙ አበቦች ናቸው። ስለዚህ ተመልሳችሁ መጥታችኋል ብዬ ተስፋ አድርጋለሁ። እንደምታዩት እዚህ ጋር Plural indefinite Artikel ነው የሚሆነው። ስለዚህ Thomas kauft gern rote Blumen፣ rote Blumen። ስለዚህ e ነው የምንጨምረው ማለት ነው። ሌላ ለማየት ያህል እዚህ ጋር አንድ ልጅ ይታየኛል። መነጽር እያደረገ ነገር ነው። Der Junge zieht die cool dash Brille an። Anziehen ነው እንትን word ኡ trennbaren Verb ስለሆነ zieht an የሚለው ልጁ ወይም ወንድ ልጅ አሪፉ መነጽር እያደረገ ነው። ስለዚህ Brille ምን እንደሆነ ታውቃላችሁ። የእሱን definite Artikel ነው የሚታየኝ፣ die ነው የሚለው። ስለዚህ ለእሱ ሞክሩ እና ተመልሳችሁ pause አድርጋችሁ ስትመለሱ ይህንን ታገኛላችሁ ማለት ነው። Der Junge zieht die coole Brille an። ስለዚህ die coole Brille an definite ሳይሆን indefinite ነው ያደረግኩት። ይቅርታ፣ እዚህ ጋር definite በሚለው ያዙት። ያው die coole Brille an። Bonus Tipp፣ ቅድም መግቢያ ላይ ተናግሬ የነበረ ምሳሌዎቹ እንደዚህ የተወሰነ ራሳችሁን test ካደረጋችሁ ይበቃል። Tip ለመስጠት ያህል በጣም እነዚህ ሁለቱም ያግዟችኋል፣ በተለይ በተለይ ከ Adjektiv Deklination ጋር በተገናኘ ማለት ነው። ስለዚህ እስቲ የመጀመሪያው tip የምሰጣችሁ tip ምንድን ነው? Demonstrative Artikel የሚባሉት maybe ካላወቃችኋቸው እነዚህ diese፣ dieses፣ diese፣ ይሄኛው፣ የችኛው ምናምን የምንለው ማለት ነው። ወይም ደግሞ Fragenartikel welche፣ welches፣ welche እያልን የትኛው፣ የትኛዋ ምናምን እያልን፣ ወይም ደግሞ quantitative Artikel የሚባሉት ብዛትን ለመግለጽ jeder፣ jedes፣ እያንዳንዱ፣ እያንዳንዷ ብለን እነዚህ የምታዩቸው ሶስቱ Grammatik ላይ ያሉ article ኦች ምንድን ናቸው ማለት ነው። እነሱን ለምሳሌ የእነዚህን dieser ይሄኛው ቀዩ መኪና፣ ይሄኛው መኪና፣ የትኛው ቀዩ መኪና፣ የትኛው ትልቁ መኪና ምናምን እያላችሁ መግለጽ ስትፈልጉ የእነዚህ adjective ኦች ልክ እንደ definite Artikel ነው act የሚያደርጉት ማለት ነው በ Akkusativ case። ስለዚህ ምሳሌ የተወሰነ አሳያችኋለሁ። Gleiche Deklination wie definite Artikel ነው እነዚህ ሶስቱ የሚጠቀሙት፣ diese፣ welche፣ jeder ምናምን የሚሉት ማለት ነው። ስለዚህ Akkusativ ጋር በተገናኘ እነዚህ ሶስቱን አትርሷቸው። Demonstrative፣ Fragen und quantitative Artikel ነው። ለምሳሌ demonstrative Artikel ምሳሌ ለማየት ያህል Adjektiv Endungen አለላችሁ። እዚህ ጋር አንድ መኪና ይታየኛል። Heute kaufe ich dieses dash Auto። እንደ definite Artikel ነው verhält የሚያደርጉት ወይም behave የሚያደርጉት ብዬ ነግሬያችኋለሁ። ስለዚህ ምን ሊሆን ይችላል? Pause አድርጋችሁ መልሱና ተመለሱ። እንግዲህ አሁን ተመልሳችኋል ብዬ አስባለሁ። ስትመለሱ definite Artikel መኪና das Auto አይደለ? ስለዚህ dieses ካልን የእሱ ነው የምንጠቀመው፣ የእሱን ማለት ነው። Schöne Auto ይሆናል ማለት ነው። ሌላ Frageartikel ደግሞ ለማየት ያህል welche፣ welches፣ welche ለሚለው ደግሞ የተወሰነ ምሳሌ ፖድካስት ይታየኛል እዚህ ጋር። የተለያዩ ፖድካስት ልታዳምጡ ትችላላችሁ። Welche Deutsch dash Podcast hörst du? የትኞቹን የጀርመንኛ ፖድካስቶች ታዳምጣለህ? ስለዚህ Plural ነው ማለት ነው። በፖድካስቶች ብዬ ስለጠየኳችሁ ለሱ pause አድርጋችሁ ተመልሳችሁ ነው ምንድን ነው ማለት ነው የሚሆነው? Plural ስለሆነ definite Artikel ኡ ነው የምንጠቀመው። እዚህ ጋር የምታዩትን የ Fragenartikel እንደ definite Artikel ነው verhält የሚያደርገው። Welche deutschen Podcast hörst du ይሆናል።
በዚህ አጋጣሚ ከስር comment ላይ በተለይ ቋንቋ ላይ ይህን ቪዲዮ የምታዩ በጣም ለሌላ ሰው ሊያግዝ ይችላል፣ እናንተ ስለማይታወቃችሁ ነው። የምታዩት የተለየ ቪዲዮ፣ ፊልም፣ ፖድካስቶች ምኖች ካሉ እኔ ይሄንን ያለው ለሰው ይሄንን recommend አደርጋለሁ የምትሉት ካለ comment ላይ አስቀምጡልኝ። ያው forward አደርጋለሁ ማለት ነው ለተመልካቾች። ስለዚህ በዚህ አጋጣሚም ያው እናንተም ለሰው እርዳታ ሰጣችሁ ማለት ነው የምታዳምጡትን ነገር እዚህ ጋር በመጻፍ ማለት ነው። ስለዚህ ሶስተኛ quantitative Artikel። Quantitative Artikel ተናግሬ ያለው ብዛትን ለመግለጽ የምንጠቀምበት ነው። Jeder፣ jedes፣ እያንዳንዱ፣ እያንዳንዷ የሚለው ማለት ነው። ምሳሌ ለማየት ያህል እዚህ ጋር ይሄ በስንቱ የአማርኛ ድራማ እኔ ስለምወደው ስለማየው ከእሱ ጋር በተገናኘ ምሳሌ ልስጣችሁ። Ich schaue jede neue dash Folge von በስንቱ። ስለዚህ Folge ምንድን ነው? አብረን የምናየው ይሆናል ማለት ነው። Ich schaue jede፣ okay ተሳስቻለሁ። ያው መልሱን እዚሁ አስቀምጬላችኋለሁ። ስለዚህ jede neue Folge በሚል እዩት ማለት ነው። ስለዚህ መልሱን ይሄኛውን Quantitativ የሚለውን ያው exercise ማድረጉን ተውትና ከነ መልሱ እዚህ ጋር አስቀመጥኩላችሁ። Jede neue Folge von በስንቱ፣ እኔ እያንዳንዱን የበስንቱ ድራማን አዳዲስ ክፍሎች አያለሁ ብላችሁ ትመልሳላችሁ። ስለዚህ Fragen፣ Quantitativ እና demonstrativ የሚባሉት ልክ እንደ definite Artikel ነው ማለት ነው የምንጠቀምባቸው በ Akkusativ ጊዜ ማለት ነው። ስለዚህ ከ Akkusativ ጋር በተገናኘ እንደ መጀመሪያ tip ያቀረብኩላችሁ ይህን ነው። እነዚህን ሶስቱን Artikel ኦች demonstrativ፣ Frage እና Quantitativ Artikel ኦች እንደ definite ነው የሚያገለግሉት ብያችኋለሁ። ሁለተኛ tip ለመስጠት ያህል ህጎች፣ Regeln für die Adjektivdeklination። ስለዚህ für die Adjektivendungen መጨረሻ ህጎች ደግሞ ላሳያችሁ ማለት ነው። Das ist ein altes Auto። ለምን das ist ein alt Auto አንልም የሚለውን ትንሽ ገለጻ ለማድረግ ያህል altes የሚለው ገላጫችን ነው። Auto ስም ነው። ስለዚህ ገላጩ ከስሙ ከቀደመ፣ Nominativ ቪዲዮ ላይ በደንብ አስረድቻለሁ፣ ግን እዚህ ጋርም ልድገምላችሁ። ገላጩ ከስሙ ከቀደመ ምን ሊፈጠር ይችላል ማለት ነው? ሁልጊዜ በዚህ ሰዓት du musst eine starke Endung haben። Starke Endung ምንድን ናቸው? አሳይቻችኋለሁ ከዚህ በፊት፣ ግን እዚህም ላይ የተወሰነ highlight ሰጥቻችሁ አልፋለሁ ማለት ነው። ምን እንደሆነ በደንብ እናያለን። Starke Endung ያስፈልጋችኋል ማለት ነው በዚህ ሰዓት። ሁለተኛ፣ Die starke Endung kann entweder im Artikel oder im Nomen stehen። ይህ starke Endung የሚባለው አንድ sentence ገላጭ ያለበት sentence ካለ ወይ ገላጩ ላይ ወይ ስሙ ላይ ይሄ የ starke Endung ሊኖር ይገባል። Starke Endung ምንድን ነው? ለማስታወስ ያህል Nominativ ላይ በማስተምር ሰዓት እዚህ ጋር der፣ die፣ das ይላል አይደለም? ስለዚህ er፣ e እና es እነዚህ starke Endung ናቸው። በተቃራኒ ደግሞ schwache Endungen የሚባሉ አሉ። e ያለች እንደ schwache Endung እንደ starke ም እንደ schwache ም ታገለግላለች። En አለ። እዚህ ጋር በተገናኘ ከዚሁ ሳንወጣ ማለት ነው Regeln für die Adjektivendungen im Akkusativ የሚለውን ለማየት እንሞክራለን ማለት ነው። ስለዚህ ለምሳሌ das kleine Brötchen፣ das kleine Brötchen የምንልበት ምክንያት ለምሳሌ ደግሞ ein frisches Brötchen፣ እነዚህን ሁለቱ ለማነጻጸር የላይኛው በ definite Artikel ነው፣ የታችኛው በ indefinite Artikel ነው። ስለዚህ በ Akkusativ ጊዜ definite Artikel ከተጠቀምን እንደዚህ ለምሳሌ das ከነበረ የምንጨምረው e ብቻ ይሆናል ማለት ነው። Adjective ላይ kleine ይሆናል። Kleines አንልም። Das kleine Brötchen oder ein frisches Brötchen። እዚህ ጋር ለማስታወስ ያህል ቅድም ጠቅሼው የነበረው starkes schwache Endungen የሚለው አሁን das እና kleine der፣ die፣ das ኦች ላይ ነው starke Endung ያለው ብያችኋለሁ። ስለዚህ das ስላለ Artikel ኡ Adjective ላይ ነው የሚኖረው Endung schwache Endung ይሆናል። ለምን? Das ላይ እሷ starke Endung ስለሆነች። በተቃራኒው ደግሞ ein frisches Brötchen የሚለው ላይ ein የሚለው ላይ ምንም አይነት starke Endung የለም። ስለዚህ Adjective ኣችን ላይ starke Endung እንጨምራለን which is es የሚለው ማለት ነው። ስለዚህ ተመሳሳይ ለማሳየት ግን አሁን በ Akkusativ form ላይ ስንመጣ ልክ እንደ Nominativ der ሳይሆን den ይሆናል ማለት ነው። ስለዚህ n ናት ማለት ነው starke Endung የምትሆነው። ስለዚህ den leckeren Apfel፣ Entschuldigung፣ den leckeren Apfel፣ den የሚለው ላይ der er የነበረችው አሁን n ነው ማለት ነው starke Endung ኣችን የምትሆነው። እሱም ደግሞ እንደምታዩት Article ኡ ላይ እያየ ነው። Den leckeren Apfel የሚለው den ላይ starke Endung ስላለ der, die, das ኦቹ ላይ እንደገና መጨመር አይጠበቅብንም Article ኡ ላይ ማለት ነው፣ ማነው adjective ላይ። ስለዚህ definite Article ኡ ላይ ያለው starke Endung ይበቃል ማለት ነው። ስለዚህ እንትኑ ላይ adjective ኣችን ላይ schwache Endung እናደርጋለን ማለት ነው። እዚህ ጋም ደግሞ እንደምታዩት einen leckeren Apfel ይላል ማለት ነው። ስለዚህ en ኣችን አለ እዚህ ጋር፣ ያ የምንጨምረው የ einen ራሱ የ Akkusativ form ኡን የጠበቅ ነው። ስለዚህ leckeren Endung የሚለው ደግሞ እሱም adjective schwache Endung ይይዝልናል ማለት ነው። ስለዚህ በደንብ እዚህ ጋር እንድታስተውሉ የምፈልገው ነገር ይሄ የነካካውላችሁ starke እና schwache Endung የሚሉትን እስቲ በደንብ አድርጌ clearly ላሳያችሁ። እዚህ ጋር Genus አለን፣ maskulin፣ Neutrum፣ feminin እና Plural፣ definite እና indefinite፣ ማነው definite Artikel በ Akkusativ እና በ Nominativ እዚህ ጋር የምታያቸው ናቸው። Der፣ das፣ die፣ die በ Nominativ ጊዜ፣ በ Akkusativ ጊዜ ደግሞ den፣ das፣ die፣ die ይሆናል። ስለዚህ እነዚህ መሀል የምናስተውለው የተለየ ነገር ምንድን ነው ያለው? Endungen ኣቸውን ይዋቸው፣ R S A A፣ N S A A። ስለዚህ እነዚህ ሁለቱ starke Endungen ይባላሉ። Starke Endungen። ስለዚህ der ብለን ለምሳሌ በ Nominativ case ቢሆን rot፣ ለምሳሌ rot ቢሆን፣ ለምሳሌ መኪና፣ ቀይ መኪና ቢሆን ማየት የፈለግነው ወይም ቀይ Apfel der rote Apfel እንላለን ማለት ነው። ስለዚህ rote የሚለው ላይ schwache ነው የሚሆነው። ለምን? Article ኣችን ላይ እዚህ ጋር definite Artikel ኡ ላይ starke Endung ስላለ ማለት ነው። የእነዚህን Endung ኦች ለማየት እንደምታዩት rote ያልኳችሁ ማለት ነው። በ Nominativ ጊዜ der rote፣ das rote፣ die rote፣ die roten እንላለን ማለት ነው። Apfel፣ Äpfel ያው እየቀየርን ነው እንሄዳለን። ያው der, die, das ኣቸውን እንደምትፈልጉትን Artikel እየጠቀማችሁ ማለት ነው። Akkusativ ኣችን ላይ ደግሞ እነዚህ ሁለቱ፣ እነዚህ በጠቅላላ ያየናቸው ምንድን ናቸው ማለት ነው? Schwache Endungen፣ schwache Endungen ይባላሉ። ስለዚህ definite Artikel ኣችን ላይ starke Endung ስላለ adjective ኣችን schwache Endung ይኖረዋል። ልክ እንደዛው ደግሞ እዚህ ጋር እንደምታዩት የ Akkusativ ላይም በተመሳሳዩ የ adjective ኦቹ Endung ወይም የገላጮቹ መጨረሻዎች schwache Endungen ይባላሉ። እንደምታያቸው EN፣ AA፣ AA፣ N ይሆናል ማለት ነው። ስለዚህ በዚህ መልኩ አየን ማለት ነው የ definite Artikel። አሁን ደግሞ indefinite Artikel ለማየት እንሞክር። Nominativ ላይ ein፣ ein፣ eine፣ ያው Plural indefinite Artikel የለውም። በ Akkusativ form ደግሞ einen፣ ein፣ eine ይሆናል። እነዚህ indefinite Artikel ላይ ያሉት Endung ኦች ደግሞ እንደምታዩት ከፍታ ለማየት እንደሞከርነው እዚህ ጋር ምንም አይነት starke Endung ስለሌለው adjective ላይ starke Endung ኣችንን እንጨምራለን። ስለዚህ ein roter Apfel እንላለን ማለት ነው። Ein roter R ጥብቅ ማድረግላችሁ እንድትሰሙት ነው። ስለዚህ der rote Apfel የነበረው ein roter Apfel ይሆናል ማለት ነው። ስለዚህ በመኪና ቢሆን ደግሞ ein rotes Auto እንላለን። አበባ ቢሆን ደግሞ eine rote Blume እንላለን። ለ Plural ጊዜ ደግሞ die እንትን ስለሌለው ምንድነው በ indefinite Artikel ጊዜ Artikel ስለማንጠቀም rote Blumen እንላለን ለብዙ ከሆነ ማለት ነው። ስለዚህ ልክ እንደዛው እዚህ ጋም በ Akkusativ ኣችን ላይ ስናይ einen፣ ein እና eine እነዚህ starke Endung አይደሉም። ስለዚህ adjective ኣችን ላይ starke Endung ኣችን እንጠቀማለን ማለት ነው። ስለዚህ einen kleinen Apfel ለምሳሌ፣ ein kleines Auto ለምሳሌ፣ eine kleine maybe Blume። ከዛ በኋላ Plural ደግሞ ሲሆን ደግሞ die ምንድን ነው indefinite ስለሌለው kleine Blumen እንላለን ማለት ነው። ስለዚህ እዚህ ጋር ምን አስተዋላችሁ ማለት ነው? በ definite Artikel ጊዜ Artikel ኡ ላይ starke Endung ይኖራል፣ adjective ላይ schwache Endung ይኖረናል። በ indefinite Artikel ጊዜ ደግሞ indefinite Artikel ኦቹ ላይ starke Endung ስለሌለ adjective ኦቻችን ላይ starke Endung ኦቹን እንጨምራለን። ይሄንን screenshot ውሰዱ፣ ራሳችሁን ለማለማመድ ጊዜ ይወስዳል።
ግን ያው it's a matter of repetition፣ እየደጋገማችሁት በደንብ አድርጋችሁ ራሳችሁን ብዙ ነገር ከዚህ ላይ ማስተማር ትችላላችሁ ማለት ነው። ስለዚህ ዛሬ Adjektiv Deklination im Akkusativ በጣም ቆንጆ በሆነ ሁኔታ ተምረናል ማለት ነው። ወደኋላ እየተመለሳችሁ ሶስት አራት ቪዲዮ እንደፈለጋችሁት ብዙ ጊዜ ማየት ትችላላችሁ እስከሚገባችሁ ድረስ። በተለይ በዋናነት ደግሞ Übung ኦቹን exercise ኦቹን መስራት፣ አንድ እኔ ምሳሌ ስሰጣችሁ ሶስት አራት ምሳሌ ራሳችሁ አካባቢያችሁ ላይ በዙሪያችሁ ባለው ነገር ለመስራት ሞክሩ። እንዲህ እንዲህ እያለን እንግዲህ የ Dativ ንም የ Genitiv ን ደግሞ የሚቀጥሉት ቪዲዮዎች ይኖራሉ። ቪዲዮዎቹ ደግሞ እንግዲህ ይህን ቪዲዮ በምታዩ ሰዓት maybe post ተደርገው ደግሞ ከሆነ በ playlist ከስር description ላይ አስቀምጥላችኋለሁ። ያው ቻናሉ ላይም search አድርጋችሁ ማግኘት ትችላላችሁ። ግን እያንዳንዱ ቪዲዮ ስር አስቀምጥላችኋለሁ ማለት ነው። ለዛሬ ይበቃናል። ያው እንደተለመደ ቪዲዮቹን share በማድረግ እንግዲህ ሰዎች ጋር እንዲደርሱ ጥረት አድርጉ። አመሰግናለሁ ስላዳመጣችሁኝ። ቻው።